قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አላህ ሂዳያውን መርቷል። አላህ ሂዳያውን መርቷል። አላህ ሂዳያውን መርቷል። ሂዳያውን አሳውቆናል። ሂዳያውን አሳውቆናል። አላህ ስብሓነሁ ወተዓላ በይነዋል። አላህ ስብሓነሁ ወተዓላ በይነዋል። ግን ሰውየው በራሱ ባመጣው ችግር ይሄንን ይናገራል። أو تقول لو أن الله هداني لكنت من المتقين። አላህ ቢመራኝ እኮ ከተጠነቀቁ ሰዎች እሆን ነበር ይላል። አላህ መርቶናል። አላህ ስብሓነሁ ወተዓላ ኪታቡን አውርደዋል። ነቢይ ልከዋል። ሐራሙን ሐላሉን ግልጽ አድርጎታል። ከዚህ በላይ ሂዳያ ምንድን ነው የምንጠብቀው? የግድ በተቀመጥንበት ነው እንደኛ መምጣት ያለበት? ምንድን ነው የፈለግነው? አይደለም። አላህ ስብሓነሁ ወተዓላ የሂዳያ መንገዶች ሁሉ አመቻቸዋል። ያ ዑዝር ሊሆነን አይችልም። የዛኔ ጸጸት አይጠቅምምና አሁን ተመለሱ። ጸጸት የሚጠቅምበት ሰዓት ለይተን ማወቅ መቻል አለብን። በቤተሰባችን ጉዳይ ስለ ዳዕዋ ማንቆም ከሆነ እንዳይጸጽተን፣ ስለ ራሳችን ጠለበል ዒልም የማያሳስበን ከሆነ እንዳይጸጽተን፣ ነገ ቢጸጽተን ነገ ነዳማ ላይ ብንወድቅ የሚጠቅመን ነገር አይደለም። መጸጸት ባለብን ጊዜ ካልተጸጸትን የዛን ቀን ብንጸጸት ዋጋ የለውም፣ መዋረድ ካልሆነ በስተቀር። ሐታ ዱንያ ላይ የሚመጣውን ጸጸት መጸጸት ባለብን ሰዓት ሳንጸጸት ቅጣቱ ቢመጣ ይሄ የሚያዋጣ ነገር አይደለም። የዛን ሰዓት ያ ወይለና ማለት አይሰራም። ወይ ጥፋታችን ወይ ከንቱነታችን፣ እኛ እኮ በዳይ ሆነን ነው የኖርነው። ዱንያ ላይም ቢሆን ከመጣ በኋላ ምንም የምታረገው ነገር የለም። ያንን ቅጣት መመለስ አትችልም። ስለዚህ ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። ጸጸት መጸጸትን ነዳማ አሁኑ ነው፣ አሁኑን ነው ወደ አላህ ስብሓነሁ ወተዓላ ሳንመለስ ሳንሄድ። በል አላህ ስብሓነሁ ወተዓላ እሱ ዘንድ በሚያቀርባቸው ሰዓት እነዛ አመፀኞችን እሳቱን ባዩት ሰዓት ይጸጸታሉ፣ ግን እንደማይጠቅማቸው አላህ ስብሓነሁ ወተዓላ ይነግራቸዋል።
ولو ترى إذ وقفوا على النار فقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين. بل بدا لهم ما كانوا يخفون من قبل ولو ردوا لعادوا لما نهوا عنه وإنهم لكاذبون.
እናንተ ተሳንፋችሁ እምቢ ብላችሁ ተዘናግታችሁ ተታልላችሁ ተሸውዳችሁ ዱንያን ብቻ ብላችሁ መጥታችኋልና ይኸው ቅጣቱን ቅመሱት ይላቸዋል አላህ ስብሓነሁ ወተዓላ። እነሱም ይጸጸታሉ። እሳቲቷ በድንገት ከች ስትልባቸው ወይ ጥፋታችን ድንበር አልፈናል ወይንም አሳጥረናል ይላሉ። በምን ላይ? በዱንያውም ጉዳይ መጠቀም ባለብን ሁኔታ ሰዓታችን አልተጠቀምንም፣ በስራችንም እንደዚሁም በደንብ አልተጠቀምንም፣ አሳምረን አልሰራንም፣ በአኼራም ጉዳይ አሳጥረናል፣ አሳምረን አልሰራንም። አላህ ስብሓነሁ ወተዓላ ያ ተሸክመውት የመጡትን ወንጀል ማንንም ማስለቀቅ የማይችል መሆኑና ከባድ መሆኑን ይጠቅስላቸዋል። ያንን ወንጀላቸው ጀርባቸው ላይ ተሸክመው ይቀራሉ፣ እዛው ይኖራሉ። እዚሁ ዱንያ ላይ ተጸጽተው ሳይመለሱና ነዳማ ላይ ሆነው ወደ አላህ ስብሓነሁ ወተዓላ ሳይመጡ በባዶ ስለመጡ የሚያመልጠን ነገር፣ የሚሸውደን ነገር፣ የሚያታልለን ነገር በዝተዋል። እንጸጸት። ጸጸቱ የሚጠቅመው አሁን ላይ ነው። ወደ አላህ እንመለስ። ወደ አላህ መመለስ የሚጠቅመው አሁን ላይ ነው። ጎደሎነታችን እንወቅ። አሁን ላይ ነው። ከተጸጸትንም አሁን ላይ ነው የሚጠቅመን ያን ጸጸት፣ ያንን ነዳማ ቦታ ያለው ሆኖ የሚገኘው አሁን ላይ ነው። ከሄድን በኋላ ከቀረብን በኋላ ይሄው ነው። ምንም ነገር የምናተርፈው ነገር የለም። ዝም ብለን ያ ወይለና ያ ሐስረተና ወይ ጥፋታችን ካልሆነ በስተቀር የለም።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። ይህ ሙሐደራ በኡስታዝ አቡ ያሕያ ኢልያስ ኢብን አወል
መነደም፣ መጸጸት፣ ወይኔ ወይኔ ማለት ጊዜው ካለፈ በኋላ አይጠቅምም። መጸጸት የምንፈልግ ከሆነ ጊዜው ሳያልፍ ነው፣ እዚሁ ነው።
በሚል ርዕስ የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، أولا أريد أنبه أو أذكر نفسي وإياكم، وهو الانتفاع بما نذكر من كتاب الله عز وجل ومن الأحاديث النبوية. በአንደኛ ደረጃ ለራሴም ለእናንተም ማሳሰብ የምፈልገው ነገር ምንድነው? በሚያስታውሱን ነገር መጠቀም ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ይህንን ነገር ቦታ ሰጥቶት ነው የተናገረው ነቢዩን ዓለይሂ ሰላቱ ወሰላም በሚያዛቸው ሰዓት፣ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ያንተን ማስታወስ ሙእሚኖችን ይጠቅማቸዋል አለ አላህ ስብሓነሁ ወተዓላ። ከዚህ የቁርአን አያ የምንረዳቸው የሆኑ አሳሳቢ የሆኑ ሁለት መልእክቶች አሉ። እነኚህ አላህ ስብሓነሁ ወተዓላ ያደላቸው ሰዎች ካልሆኑ በስተቀር አብዛኞቻችን የምንዘናጋው መልእክት ማለት ነው። አንደኛው ብስራት ነው። ሁለተኛው ደግሞ ጸጸት ያለበት ነው። ብስራቱ ምንድነው? ሙእሚን ተዝኪራ በተደረገለት ሰዓት ሁሉ ይጠቀማል ማለት ነው። ይሄ ትልቅ የሆነ ማዕረግ ነው። ማንም የሚያገኘው ነገር አይደለም። በተመከርንና በተገሰጽን ቁጥር ሁሉ ተጠቃሚ መሆን መቻል አለብን፣ የሙእሚን ባህሪ ስለሆነ ማለት ነው። ይሄ ትልቅ ብስራት ነው። በመቀጠል ደግሞ በዚች ነገር ላይ የማይገኝ የሙእሚን ባህሪ አይደለም። አላህ ስብሓነሁ ወተዓላ እንደተናገረው
إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون.
ከአላህ ዘንድ በሚያስጠነቅቁን ነገር በሚመክሩን ነገር የማንጠቀም ከሆነ ባህሪያችን የዛ ባህሪ ተላብሰዋል ማለት ነው። ሌላውም ነገር ቢሆን ማለት ነው ሐታ የነቢዩ ዓለይሂ ሰላቱ ወሰላም እስትግፋር ድረስ እስከማይጠቅማቸው ደረጃ ደረሰ። እነዛ የንፍቅናን በሽታ ቀልባቸው ላይ ሰርግዶ የገቡት የነበሩ ሙናፊቆችን ማለት ነው።
سواء عليهم أستغفرت لهم أم لم تستغفر لهم لن يغفر الله لهم إن الله لا يهدي القوم الفاسقين.
ምህረት ብትጠይቅላቸውም ባትጠይቅላቸውም እኩል ናቸው። አላህ ስብሓነሁ ወተዓላ ምህረት አይሰጣቸውም፣ እሱ አይለግሳቸውም። ምክንያቱም እነሱ ሙናፊቆች ናቸው። አላህ ስብሓነሁ ወተዓላ ባመላከታቸውን የቁርአን አያዎች ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉልን ሐዲሶች ስንመከር ስንገሰጽ ማንመከር ከሆነ ጸጸት ነው ያለው። ለምክር ያህል አላህ ኸይር ጀዛ ይክፈላቸው ወንድሞቻችን እስካሁን ለገሱ። ግን ይሄንን ምክር ሳንጠቀም ምንሄድ ከሆነ ጸጸት ላይ የምንወድቅ ሰዎች ነን። ይሄንንም በተመለከተ ኢንሻአላህ ካለን ሰዓት አንፃር አጠር አድርጌ ተንቢህ ለማድረግ እፈልጋለሁ። አላ ወሁወ ፈኢነ الندم والتحسر لا تنفع بعد ما ذهب وقتها። መነደም መጸጸት ወይኔ ወይኔ ማለት ጊዜው ካለፈ በኋላ አይጠቅምም። መጸጸት የምንፈልግ ከሆነ ነዳማ ላይ የምንገኝ ከሆነ ትክክለኛ ተነድመን መገኘት የምንፈልግ ከሆነ ጊዜው ሳያልፍ ነው፣ እዚሁ ነው። ምክንያቱም መጸጸትን አስከትለው ወይንም መጸጸትን እንዲመጣ የሚያደርጉ ብዙ አስባቦች አሉ። አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሳቸው፣ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ የጠቀሷቸው እነዛ አስባቦች ገና መጥተው የዛኔ ተጸጽተን ወይኔ ብለን ምንም የማይጠቅመን የሆነ ሁኔታ ላይ ሳንደርስ አሁኑ ነው እኛ ትክክለኛ የሆነ መጸጸትን የሚለው ነገር ተጸጽተን ወደ አላህ ስብሓነሁ ወተዓላ መመለስ ያለብን። جاء في الصحيحين من حديث أبي سعيد الخدري رضي الله تعالى عنه قال: قال النبي صلى الله عليه وعلى آله وسلم: يجاء بالموت يوم القيامة كأنه كبش أملح، فيوقف بين الجنة والنار، فيقال: يا أهل الجنة هل تعرفون هذا؟ فيشرئبون وينظرون ويقولون: نعم، هذا الموت. فقال النبي صلى الله عليه وعلى آله وسلم: ويقال: يا أهل النار هل تعرفون هذا؟ فيشرئبون ويقولون وينظرون ويقولون: نعم، هذا الموت. فيؤمر به فيذبح، ثم يقال: يا أهل الجنة خلود فلا موت، ويا أهل النار خلود فلا موت. ثم قرأ رسول الله صلى الله عليه وعلى آله وسلم: وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون. وأشار بيده صلى الله عليه وعلى آله وسلم إلى الدنيا. جاء في رواية إمام أحمد: وأشار بيده صلى الله عليه وعلى آله وسلم ثم قال: أهل الدنيا في غفلة الدنيا. ነቢዩ ዓለይሂ ሰላቱ ወሰላም ይሄ ሐዲስ ላይ ትልቅ የሆነ ትምህርት ይለግሱናል። የውመል ቂያማ፣ የቅያማ ዕለት ሞት ያመጡታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መልኩ ምን አይነት ሆኖ? እንደ ሙኩት፣ አምላህ በያድ ነጭ የሆነ፣ ፊህ ሰዋድ እንዲሁም ጥቁርም ያለበት፣ ከፊሎቹ ደግሞ አይ ሙሉ በሙሉ ነጭ ይሆናል፣ ከፊሎቹ ደግሞ ነጭነቱ በጣም የበዛ ነው አሉ። ሕክማው ነጭና ጥቁር መሆኑ ከየት የመጣ ነው ብለው ሲያስቀምጡ ይሄ ከምን ታይቶ ነው? أن البياض والسواد من جهة الجنة ومن جهة النار። የጀነት ሰዎችና የጀነትን ከዛ ውጪ የሆኑትን የእሳት ሰዎች አይነት ታይቶ ነው። የጀሃነም ሰዎች ይታወቃሉ፣ የጠቆሩ ናቸው። የጀነት ሰዎች ደግሞ ይታወቃሉ። ሲገቡም እንደ ጨረቃ ያበሩ ሆነው ነው ጀነታቸው የሚገቡት። ከነዛ አንጻር ታይቶ ነው ሕክማው ይሄ ነው ይላሉ። ያንን የሚመጣውን የሚታረደው ሙኩት ይሄንን መልክ ይዞ ይመጣል፣ ሞት ራሱ ማለት ነው። ከዛ በኋላ ፈዩቀፉ በይነ አልጀነቲ ወናር ያደርጉትና አላህ ስብሓነሁ ወተዓላ ይጠይቃል ወይንም ጠያቂዎችን ያደርጋል። ያ አህለል ጀና ሀል ተዕሪፉነ ሃዛ፣ እናንተ የጀነት ባለቤቶች ይሄንን ታውቁታላችሁ ወይ ሲባሉ እነሱ ምን ያደርጋሉ? ፈየሽረኢቡን አይ የሙዱነ አዕናቀሁም ሊየንظሩ፣ አንገታቸው እንደሚንጠራራ ሰው ሆነው ያያሉ ያንን ለመመልከት። ካዩ በኋላ ነዓም ሃዛ አልመውት፣ ኧረ እናውቀዋለን ይሄ እኮ መውት ነው። ምክንያቱም ሁሉም ሞት ቀምሶታል። ኩሉ ነፍሲን ዛኢቀቱል መውት ያውቁታል። እያንዳንዳችን ሞት ስንቀምሳት እናውቀዋለን፣ አይተነዋል። በዛን ሰዓት በምንቀምስበት ጊዜ ማለት ነው። የጀነትም ሰዎች እንደዚሁ መልስ እንደሰጡ የእሳትም ሰዎች ወያ አህለ ናር ሀል ተዕሪፉነ ሃዛ ታውቁታላችሁ? ፈየሽረኢቡን ወየንظሩን ወየቁሉን ነዓም ሃዛ አልመውት። አንገታቸው አሁንም እነሱ ይጎትታሉ፣ ይንጠራራሉ ለማየት ያዩታል። አዎ እናውቀዋለን። ከዛ አላህ ስብሓንሁ ወተዓላ በዛች በሞት ያዝበታል፣ ይታረዳል። ከታረደና ካበቃ በኋላ የጀነት ሰዎች ይጠራሉ። ያ አህለል ጀና ኹሉዱን ፈላ መውት፣ ዘውትሩ ይሄ ዘውታሪ አገር ነውና ሞት የሌለበት ለዘላለም ይባላሉ። የጀሃነምም እንደዛው የጀሃነም የሆናችሁ የእሳት ሰዎች ሆይ እዚህ ጋር ዘውትሩ ሞት የለም። ከዛ ነቢዩ ዓለይሂ ሰላቱ ወሰላም የቁርአን አያዋን መርጠው ቀሩ። ወአንዚርሁም የውመል ሐስራ፣ የጸጸቷን ቀን በደንብ አስጠንቅቃቸው። ኢዝ ቁድየ አልአምሩ፣ ጉዳዩ በተፈሰለና በተፈጸመበት ጊዜ ይሄ የጀነት ነው ተብሎ ወደ ጀነት፣ ይሄኛው የእሳት ነው ተብሎ ወደ እሳት። ነገሩ በተለየ ሰዓት የዛኔ ይሄን ሲፈጠር ትልቅ የሆነ ጸጸት አለ። ያችን የጸጸትን ቀን አስጠንቅቃቸው። የዛኔ ያኒ ቢጸጸቱ ነዳማ ላይ ቢወድቁ አይጠቅማቸውምና አሁን አስጠንቅቃል አላህ Subhanahu Wa Ta'ala። ወሁም ፊ ገፍላ እነሱ ዱንያ ላይ የተዘናጉና የተሰላቹ ሆነው የሰነፉ ሆነው ኖረው ወሁም ላ ዩእሚኑን ዱንያ ላይ በነበሩበት ሰዓት ነው። ለዛም ነው ነብዩ ዓለይሂ ሰላቱ ወሰላም ወአሻረ ኢለ ዱንያ በእጃቸው አሻረ ቢየዲህ ኢለ ዱንያ ዱንያ ላይ ሆነው እኮ ነው ገፍላ ያጠቃቸው የነበረው። እዚህ ቦታ ላይ እንዲጸጸቱ ያደረጋቸው ዱንያ ላይ በነበረባቸው ስንፍና ነው። በል በሌላም ሐዲሳቸው የዱንያ ሰዎች ናቸው፣ በዱንያ ጉዳይ ላይ ሰነፍ ሆነው መጡ። ዱንያ ሸነገለቻቸው። አኼራማ የገፍላ አገር አይደለም። አኼራ ማለት ምንዳ የሚሰጥበት ቦታ ነው። ተመከርን፣ ዛሬ ብዙ ተገሰጽን። እኽላሳችን ምን መሆን እንዳለበት፣ ዳዓችን እንዴት መሆን እንዳለበት፣ አስተምሮታችን እንዴት መሆን እንዳለበት፣ ተዓውናችን እንዴት መሆን እንዳለበት መከሩን ወንድሞቻችን። በዚህ የሚቀድሙን አሉ፣ በዳዓም ላይ የሚሄዱ አሉ፣ አላህ ያገራላቸው። በቂራትም ላይ የሚሄዱ አላህ ያገራላቸው አሉ፣ ያገኛሉ ነገ። እነሱ በዛ ጸጋ ሲደሰቱ አንተ የዛን ቀን ብትጸጸት ላ አይጠቅምም። ስለዚህ ጸጸት አሁን ነው፣ አሁን ነው ነዳማ፣ አሁን ነው ወደ አላህ Subhanahu Wa Ta'ala መመለስ። ጸጸት ከሚያመጣቸው መዘዞች ወይንም ጸጸትን ለመምጣት ሰበብ ከሚሆኑ ነገሮች ሁሉ ልክ ቅድም ስንፍና እንደሆነ ወደ አላህ Subhanahu Wa Ta'ala ራሱ አለመመለስ ጸጸትን የሚያመጣ ነገር ነው። በዛን ሰዓት ብንጸጸት ዋጋ የለውም። እንዲሁም በአላህ Subhanahu Wa Ta'ala ዒባዳ ላይ አሳጥረን ምንገኝ ከሆነ አሁንም ጸጸት ላይ እንወድቃለን። ያኔ የጸጸቱ ሰዓት አይጠቅመንም። ቃል አላሁ ተዓላ
وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون. واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون. أن تقول نفس يا حسرة على ما فرطت في جنب الله.
አላህ Subhanahu Wa Ta'ala ተመለሱ ይላል። ወደ ፈጣሪያችሁ አላህ Subhanahu Wa Ta'ala እጅ እግር ስጡ። ወአስሊሙ ለሁ ሙሉ በሙሉ ከነ ኢኽላሳችሁ ለሱ ሁኑ ይላል አላህ። ቅጣት ከመምጣቷ በፊት መታ እናንተን ከመያዟ በፊት እኛ ቅጣት ሲመጣ ወይንም ሲደርስብን አሳውቆን አይደለም፣ ሞትም ሲመጣ አሳውቆን አይደለም። ከዛ በፊት ተመለሱ ይላል አላህ Subhanahu Wa Ta'ala። ፈተቢዑ አሕሰነ ማ ኡንዚለ ኢለይኩም ቁርአን ተከተሉት። ወደ አላህ ከአላህ Subhanahu Wa Ta'ala ዘንድ ወደኛ ከወረደው ሁሉ የተሻለው ቁርአን ነው። لأنه كلام الله የአላህ Subhanahu Wa Ta'ala ንግግር ነው። ብዙ መልእክት የያዘ ነው። ይሄንን ተከተሉት። አሁንም አስደንጋጭ የሆነና ድንገተኛ የሆነ ቅጣት ወደ እናንተ ከመምጣቱ በፊት እናንተ ሳታውቁ ምን ከመከሰት በፊት አለ አላህ አን ተቁለ ነፍሱን አዩ ነፍስ ማንኛይቷንም ነፍስ የወንድም ነፍስ ይሁን የሴትም ይሁን የትልቁም ይሁን የትንሹም የሀብታሙም የድሃውም የመንግስትም የተከታይም የማንኛውም ነፍስ ከማለቱ በፊት ያ ሐስረታ አላ ማ ፈረቱ ፊ ጀንቢላህ አይ ፊ ጣዓቲላህ በአላህ ትእዛዝ ወፊ አምሪላህ በአላህ Subhanahu Wa Ta'ala በደነገጋቸው ጉዳዮቹ ላይ አሳጠርኩኝ፣ አጉድዬ ተገኘሁኝ፣ ወይ ጥፋቴ ወይ ጠፋሁኝ። ይሄንን አይነት ጥፋትና ይሄንን አይነት ጸጸት ከመምጣቱ በፊት ተመለሱ። ወኢን ኩንቱ ለሚነ ሳኺሪን በአላህ ዲን ላይ ቀጥ ብለው በሚሄዱ እነዚህማ የተመቻቸላቸው ናቸው፣ ቅራታቸውን ወጥረው የሚይዙ እነዚህማ በጉዳያቸው ላይ የሚቆምላቸው ስላሉ ነው ስንል አላህን Subhanahu Wa Ta'ala ባዘዘው መንገድ ሲሄዱ አምር ቢልማዕሩፍ ሲያስገኙ ነሂ አኒል ሙንከር ሲያስገኙ ዒባዳ ላይ ቀጥ ሲሉ ኧረ እነዚህማ በጉዳያቸው የሚተባበራቸው አካል እያለ ለዛ ነው የተመቻቻቸው፣ ለዛ ነው እንደዚህ ነገር ሊቆሙ የቻሉ ብለን ስናልፍ እኛስ ማመቻቸት የከለከለን ምንድነው? አላህ Subhanahu Wa Ta'ala ለዱንያ ተገዙ አለን እንዴ? ዱንያን ታታላችሁ ትሸውዳላችሁ ብሎናል እንዴ? ላ ዱንያ ለኛ እኮ ዑዝር አላደረገልን፣ ማስጠነቀቀን በሚገባ።
ኢዘን እንደዛ እያልን ስናሾፍ ስናላግጥ ከረምን ነበርን ይላል። አላህ ሂዳያውን መርቷል፣ ሂዳያውን አሳውቆናል። አላህ ስብሓነሁ ወተዓላ በይነዋል። ግን ሰውየው በራሱ ባመጣው ችግር ይሄንን ይናገራል። አው ተቁለ ለው አነ አላህ ሀዳኒ ለኩንቱ ሚነል ሙተቂን፣ አላህ ቢመራኝ እኮ ከተጠነቀቁ ሰዎች ይሆን ነበር ይላል። አላህ መርቶናል። አላህ ስብሓነሁ ወተዓላ ኪታቡን አውርደዋል፣ ነቢይ ልከዋል፣ ሐራሙን ሐላሉን ግልጽ አድርጎታል። ከዚህ በላይ ሂዳያ ምንድነው የምንጠብቀው? የግድ በተቀመጥንበት ነው እንደኛ መምጣት ያለበት ወይስ ምንድነው የፈለግነው? አይደለም። አላህ ስብሓነሁ ወተዓላ የሂዳያ መንገዶች ሁሉ አመቻቸዋል። ያ ዑዝር ሊሆነን አይችልም። አው ተቁለ ሒነ ተራ አልዓዛብ ለው አነ ሊ ከረተን ፈአኩነ ሚነል ሙሕሲኒን፣ ወይንም ቅጣቱ መጥቶ ሲያየው ፊት ለፊት ማለት ነው፣ በግልጽ ሲያየው እንደው ወደ ዱንያ መመለሻ ቢኖረኝ ኖሮ ከነዛ ከሚያሳምሩ ሰዎች ሆኜ ይመጣ ነበረ። ይሄንን እስከሚልበት ሰዓት አለው። ይሄንን ከመምጣቱ በፊት ይላል አላህ የዛኔ ጸጸት አይጠቅምምና አሁን ተመለሱ። ጸጸት የሚጠቅምበት ሰዓት ለይተን ማወቅ መቻል አለብን። በቤተሰባችን ጉዳይ ስለ ዳዕዋ ማንቆም ከሆነ እንዳይጸጽተን፣ ስለ ራሳችን ጠለበል ዒልም የማያሳስበን ከሆነ እንዳይጸጽተን፣ ነገ ቢጸጽተን ነገ ነዳማ ላይ ብንወድቅ የሚጠቅመን ነገር አይደለም። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ከማ ረዋ ኢማሙ አሕመድ ፊ ሙስነዲህ ሚን ሐዲሲ أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وعلى آله وسلم كل أهل النار يرى مقعده من الجنة فيقول لو أن الله هداني. وقال وكل أهل الجنة يرى مقعده من النار فيقول لولا الله هداني، فيكون له شكرا. أما أهل النار فيكون عليه حسرة أو فيكون عليهم حسرة. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ምንድነው ያሉት? ሁሉም የእሳት ባለቤቶች አሉ እሳት ከገቡ በኋላ ዩራ መቅዓደሁ ሚነል ጀና፣ እሳት ከገባ በኋላ ያሳዩታል ጀነት ላይ የነበረውን ቦታ። ምክንያቱም አላህ ስብሓነሁ ወተዓላ ለእያንዳንዱ አካል ሁለትን መቀመጫ ነው ያዘጋጀለት፣ የሙስሊሞች የካፊሮችም ቢሆን ማለት ነው። ባይሆን አላህ ስብሓነሁ ወተዓላ ኒዕማው ሲውልላቸው ለሙስሊሞች እሳት ላይ የተዘጋጀውና ወይንም የእሳት ቦታ በአይሁዳዎች በነሳራዎችን ፊካ ካደረገላቸው በዛ አላቀቀላቸው ለሙስሊሞች። ያ የእሳት ባለቤቶች የጀነት ቦታቸውን ሲያሳዩአቸው ምን ይላሉ? ለው አነ አላህ ሀዳኒ፣ አላህ ቢመራኝ ኖሮ ይላሉ፣ አገኘው ነበረ። እስከ ዛሬ እየተገለጸላቸው፣ እስከ ዛሬ እየተመከሩ፣ እስከ ዛሬ ቁርአን እያብራራላቸው እየገለጸላቸው ይሄ ሁሉ እየተነገራቸው አላህ አልመራኝም ይላሉ። በአላህ ላይ እንደገና ያኒ ስሞታ ያቀርባሉ። አላህ ስብሓነሁ ወተዓላ ዘንድ የቀረላቸው ነገር አድርገው ይገልጻሉ። ይሄ ያዋጣን የሚያዋጣ ነገር አይደለም። ፈተኩኑ ዐለይሂም ሐስራ፣ ዝም ብሎ ባዶ የሆነ ጸጸትና ነዳማ ማይጠቅም ጸጸት ሆኖ ነው የሚቀርባቸው። የጀነት ባለቤቶች ግን ምን ይላሉ? ያንን እሳት ላይ ያለውን ቦታቸው ሲያሳያቸው እነሱ ምን ይላሉ? ለውላ አላሁ ሀዳኒ፣ አላህ እኮ ባያመላክተንና አላህ ባዘዘን መንገድ ራሱ ባይጠቁመን ኖሮ እኮ ለዛ ነገር ተገብተን ነበር ይሉና ፈየኩኑ ለሁ ሽክረን አው ሽክሩን፣ ለነሱ ሽክር ይሆንላቸዋል። ፈጣሪያቸውን ማመስገን አላህ ስብሓነሁ ወተዓላ ለዚህ እድል የወፈቃቸው ሆኖ ይገኛል። አሻሂድ ባረከላሁ ፊኩም፣ መጸጸት ባለብን ጊዜ ካልተጸጸትን የዛን ቀን ብንጸጸት ዋጋ የለውም መዋረድ ካልሆነ በስተቀር። ሐታ ዱንያ ላይ የሚመጣውን ጸጸት መጸጸት ባለብን ሰዓት ሳንጸጸት ቅጣቱ ቢመጣ ይሄም ያዋጣ ነገር አይደለም። አላህ ስብሓነሁ ወተዓላ እንደገለጸው
وكم قصمنا من قرية كانت ظالمة وأنشأنا بعدها قوما آخرين فلما أحسوا بأسنا إذا هم منها يركضون لا تركضوا وارجعوا إلى ما أترفتم فيه ومساكنكم لعلكم تسألون قالوا يا ويلنا إنا كنا ظالمين فما زالت تلك دعواهم حتى جعلناهم حصيدا خامدين.
ስንትና ስንት የመንደሪቱ ባለቤቶች አሉ አለ አላህ Subhanahu Wa Ta'ala። ራሳቸውን በሽርክ በድለው፣ ራሳቸውን በኩፍር በድለው፣ ራሳቸውን በወንጀል በድለው እንዳልነበሩ አድርገን ያወደምናቸው፣ የሰባበርናቸው፣ ያጠፋናቸው ያ ሁሉ ጥፋት እስከሚመጣባቸው ጊዜ ድረስ ዝም ብለው ነበር። ፈለማ አሐሱ በአሰና ሲዳስሷት ሲያዩዋት መጥቶ ሲዘልቅባቸው ቅጣቱን እነሱ ምን ፈለጉ? መሸሽ ፈለጉ፣ መሮጥ ፈለጉ። አላህ Subhanahu Wa Ta'ala የት መሮጥ ነው አላቸው። ላ ተርኩዱ፣ ከዚህ ቅጣት የምትሸሹት ነገር እኮ የለም። አሁን መጥተዋል፣ ከች ብለዋል። ባይሆን አላህ Subhanahu Wa Ta'ala ያጠፋ ምላሽ ሲመልስላቸው ወርጂዑ ኢላ ማ ኡትሪፍቱም ፊህ ወመሳኪኒኩም ለዓለኩም ቱስአሉን፣ እንደው እናንተ የምትችሉት ከሆነ ተመለሱ። ስትጸጉበት፣ ስትጠቃቀሙበት፣ ስትደሰቱበት የነበራችሁ ወደዛ ዱንያ እስኪ ተመለሱና አሁንም ተጠቀሙ፣ አሁንም የጸጋ ባለቤት ሁኑ። የማይሆን ነገር ነው። ከዛም እነሱም ይጸጸታሉ። ቃሉ ያ ወይለና ኢና ኩና ዛሊሚን። የዛን ሰዓት ያ ወይለና ማለት አይሰራም። ወይ ጥፋታችን ወይ ከንቱነታችን፣ እኛ እኮ በዳይ ሆነን ነው የኖርነው። ዱንያ ላይም ቢሆን ከመጣ በኋላ ምንም የምታረገው ነገር የለም። ያንን ቅጣት መመለስ አትችልም። ስለዚህ ወደ አላህ Subhanahu Wa Ta'ala ልንመለስ ይገባል። ጸጸት፣ መጸጸትን ነዳማ አሁኑ ነው፣ አሁኑን ነው ወደ አላህ Subhanahu Wa Ta'ala ሳንመለስ ሳንሄድ። በል አላህ Subhanahu Wa Ta'ala እሱ ዘንድ በሚያቀርባቸው ሰዓት እነዛ አመፀኞችን እሳቱን ባዩት ሰዓት ይጸጸታሉ፣ ግን እንደማይጠቅማቸው አላህ Subhanahu Wa Ta'ala ይነግራቸዋል።
ولو ترى إذ وقفوا على النار فقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين. بل بدا لهم ما كانوا يخفون من قبل ولو ردوا لعادوا لما نهوا عنه وإنهم لكاذبون.
قال الله سبحانه وتعالى:
ولو ترى إذ وقفوا على ربهم قال أليس هذا بالحق قالوا بلى وربنا قال فذوقوا العذاب بما كنتم تكفرون. قد خسر الذين كذبوا بلقاء الله حتى إذا جاءتهم الساعة بغتة قالوا يا حسرتنا على ما فرطنا فيها وهم يحملون أوزارهم على ظهورهم ألا ساء ما يزرون.
አላህ Subhanahu Wa Ta'ala ሲገልጽ እሳት ፊት ለፊት የቆሙና ያሳዩአቸው ጊዜ ቅጣቱን ሲመጣባቸው ምን አሉ? ወይኔ ያሉ እነሱ እንደው ያ ወይለና ጥፋታችን፣ እኛ እኮ እንደዚህ ነገር ሁለተኛ አናደርግም፣ በአላህም Subhanahu Wa Ta'ala የቁርአን አያዎችም አናስተባብልም፣ በል በትክክል እናምናለን፣ ብቻ ይመልሱን፣ ይሄንን ምኞት ብቻ ይመኛሉ። አላህ Subhanahu Wa Ta'ala ይደብቁት የነበረውን ውስጣቸው ላይ የሸፈኑትን ማጭበርበራቸው፣ ማታለላቸው፣ ኒፋቃቸው፣ ኩፍራቸው ያሸራቸው በአጠቃላይ የዛን ቀን ይወጣባቸዋል፣ ይፋ ይሆናል። ግን አለ አላህ Subhanahu Wa Ta'ala ወለው ሩዱ፣ እነሱ እኮ እንደሚሉት ቢመልሷቸውና ቢመጡ ወደዛው እንደገና ይመለሱ ነበር ውሸታሞች ስለሆኑ። ወደ አላህ Subhanahu Wa Ta'ala ፊት ለፊት የቀረቡና የቆሙም ጊዜ አላህ Subhanahu Wa Ta'ala ስትባሉት የነበረው ነገር እንዴት ነው ይላቸዋል። ቅጣት አለ፣ ምርመራ አለ፣ ሂሳብ አለ፣ የምትመነዱበትን የሰራችሁት አለ፣ ሁሉም ነገር አለ። የምትባሉት የነበረው እንዴት ነው? እዛ ማትቀበሉት የነበረው? አረ ሁሉም ነገር እርግጥ ግልጽ ነው፣ ሐቅ ነው፣ ምንም እናስተባብለው ነገር የለም። አላህ Subhanahu Wa Ta'ala በል እናንተ ተሳንፋችሁ እምቢ ብላችሁ ተዘናግታችሁ ተታልላችሁ ተሸውዳችሁ ዱንያን ብቻ ብላችሁ መጥታችኋልና ይኸው ቅጣቱን ቅመሱት ይላቸዋል አላህ Subhanahu Wa Ta'ala። እነሱም ይጸጸታሉ። እሳቲቷ በድንገት ከች ስትልባቸው ወይ ጥፋታችን ድንበር አልፈናል ወይንም አሳጥረናል ይላሉ። በምን ላይ? በዱንያውም ጉዳይ መጠቀም ባለብን ሁኔታ ሰዓታችን አልተጠቀምንም፣ በስራችንም እንደዚሁም በደንብ አልተጠቀምንም።
አሳምረን አልሰራንም፣ በአኼራም ጉዳይ አሳጥረናል፣ አሳምረን አልሰራንም። አላህ ስብሓነሁ ወተዓላ ያ ተሸክመውት የመጡትን ወንጀል ማንንም ማስለቀቅ የማይችል መሆኑና ከባድ መሆኑን ይጠቅስላቸዋል። ያንን ወንጀላቸው ጀርባቸው ላይ ተሸክመው ይቀራሉ፣ እዛው ይኖራሉ። እዚሁ ዱንያ ላይ ተጸጽተው ሳይመለሱና ነዳማ ላይ ሆነው ወደ አላህ ስብሓነሁ ወተዓላ ሳይመጡ በባዶ ስለመጡ የሚያመልጠን ነገር፣ የሚሸውደን ነገር፣ የሚያታልለን ነገር በዝተዋል። እንጸጸት። ጸጸቱ የሚጠቅመው አሁን ላይ ነው። ወደ አላህ እንመለስ። ወደ አላህ መመለስ የሚጠቅመው አሁን ላይ ነው። ጎደሎነታችን እንወቅ። አሁን ላይ ነው። ከተጸጸትንም አሁን ላይ ነው የሚጠቅመን ያን ጸጸት። ያንን ነዳማ ቦታ ያለው ሆኖ የሚገኘው አሁን ላይ ነው። ከሄድን በኋላ፣ ከቀረብን በኋላ ይሄው ነው። ምንም የምናተርፈው ነገር የለም። ዝም ብለን ያ ወይለና ያ ሐስረተና ወይ ጥፋታችን ካልሆነ በስተቀር የለም። ብዙ ጊዜ እንመከራለን፣ እንገሰጻለን። ዑለማዎች ይመክሩናል፣ ኪታብ ይመክረናል፣ ኡስታዞች ይመክሩናል፣ ዱዓቶች ይመክሩናል፣ መካሪ ጓደኛ ይመክሩናል። ምንድነው ያደረግነው? ምንድነው የተጠቀምነው? ምንድነው የተስተካከልነው? እንበል። ወይኔ ወይኔ የሚልበትን ሰዓት ወይኔ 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 ብሎ ደግሞ የማይጠቅመው የሆነ ጊዜ ከመምጣቱ በፊት هذا من باب التنبيه ካለው ሰዓት አንጻር እኔ በዚህ አበቃለሁኝ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وآخر دعوانا أن الحمد لله رب العالمين.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.